ግልጽ መዋቅራዊ ጥቃት እየደረሰበት ያለ ህዝብ ነው። የአገው ህዝብም የእነዚህ ችግሮች ገፈት ቀማሽ ነው። የአማራ አክራሪ ኃይሎች እና የክልሉ መንግስት በተናበበ ሁኔታ ክቡራን ጥሪ የተደረገላችሁ እንግዶችና የማህበሩ አባላት፣ የዕለቱ የክብር እንግዳ ፕሮፌሰር ሙሉጌታ ኃይለማርያም፣ ክቡራንና ክቡራት፣ በመጀመሪያ ጥሪያችንን አክብራችሁ በመገኘታችሁ በአገው ምሁራን ማህበርና በራሴ ስም እንዳመሰግን ይፈቀድልኝ። ወዝዳሃን ተተርነት እንኮ ዳንግ ታው አዲናስ። የአገው ምሁራን ማህበር በሲቪል ማህበረሰብ ድርጅቶች አዋጅ ተመዝግቦ ህጋዊ ሰውነት የተሰጠው አገር በቀል ድርጅት ሲሆን ዋና ዓላማውም በአገው ህዝብ የተጋረጠ ማህበራዊ፣ ኢኮኖሚያዊ ችግሮችን ለማቃለል ብሎም ለመፍታት ያለመ ነው። በተጨማሪም አባላትንና ህዝቡን በማስተባበር በሁለንተናዊ ልማት ረገድ የድርሻውን ለመወጣት ጥረት የሚያደርግ ከፖለቲካና ሃይማኖታዊ ውግንና ነፃ የሆነ ተቋም ነው። የአገው ምሁራን ማህበር አነሳሽ ምክንያት የአገው ህዝብ እያለፈባቸው ላሉ ችግሮች መፍትሄ ለመሻት የተማረው ክፍል ድርሻውን እንዲወጣ እድል ለመፍጠር በማሰብ ነው። ማህበራችን ከተመሰረተ 4 ዓመታት ያለፉት ሲሆን ውስጣዊና ውጫዊ ፈተናዎች ተቋቁሞ ተስፋ የሚጣልበት ተቋም ወደ መሆን ተሸጋግሯል። ይህም በአሁኑ የአገው ህዝብ እጣ ፈንታ የሚያሳስበው ቅን ወገኖች ሁሉ በስስት የሚያዩት ተቋም በመሆኑ የበለጠ ለማጠናከር ከሁላችን የሚጠበቅ ብዙ ስራ ነው። የአገው ህዝብ በሀገረ መንግስት ግንባታ ሂደት የጎላ ድርሻ እና አበርክቶ የነበረው፣ በአንጻራዊነት ጠንካራ የስራ ባህል ያዳበረ፣ ለመልማት የሚያስችሉ ሀብቶች ባለቤት ቢሆንም ዛሬም ብዙሃኑ በከፋ ድህነት ውስጥ ይገኛል። ይህንንም ለመለወጥ ማህበረሰቡን ማንቃት እና በተደራጀ ሁኔታ መምራት ያስፈልጋል። በተለይም ደግሞ ማህበረሰቡን ውስጥ ውስጡን እንደ ምስጥ ቦርቡሮ በማዳከም ራሱን እንዲያጠቃ የሚያስገድዱ አግላይ ትርክቶችን ነቅሶ በማውጣት በእውነተኛ ታሪክ መተካት የዚህ ዘመን ትውልድ አይነተኛ ኃላፊነት መሆኑን ማህበራችን ያሳስባል። በአሁኑ ወቅት ሀገራችን ኢትዮጵያ ዘርፈ ብዙ ችግሮች ተጋርጠውባታል። የአገው ህዝብም የእነዚህ ችግሮች ገፈት ቀማሽ ነው። የአገውን ህዝብ እየፈተኑት ከሚገኙ ችግሮች መካከል የአግላይ ትርክቶች ሰለባ በሆኑ፣ በክልሉ ውስጥ ያቆጠቆጠውን አክራሪ ብሔረተኝነት ተከትሎ የሚደረጉ ማንነት ተኮር ጥቃቶች መባባስ፣ ስር የሰደደ ድህነት፣ በአንዳንድ የዞኑ አካባቢዎች ቀስ በቀስ እየተስፋፋ የመጣ ልመናን እንደ መተዳደሪያ የመቁጠር ችግር፣ የቋንቋና ባህል መዳከም፣ የወጣቶች ስራ አጥነት፣ የመልካም አስተዳደር እጦት ዋና ዋናዎቹ ናቸው። የአገው ምሁራን ማህበር እነዚህንና መሰል ችግሮችን ለመፍታት ብዙ ስራ እንደሚፈልግ ያምናል። ችግሮችን ለመለወጥ ተግቶ ይሰራል። እንደሚታወቀው የአገው ህዝብ ለዘመናት የባጁ አይነተ ብዙ ጥቃቶችና አግላይ ትርክቶች ሰለባ ነው። ከእነዚህ ጥቃቶች መካከል የቅርብ 10 ዓመታት ብንወስድ ግልጽ መዋቅራዊ ጥቃት እየደረሰበት ያለ ህዝብ ነው። ከዚህም የከፋው ደግሞ በ2005 ዓመተ ምህረት ጀምሮ የአማራ ክልል የአማራ አክራሪ ኃይሎች እና የክልሉ መንግስት በተናበበ ሁኔታ በቅማንት አገዎች የጀመሩት ማንነት ተኮር ግድያ፣ ማፈናቀል፣ መንደሮችን በእሳት ማጋየት እና የተደራጀ ዝርፊያ አድማሱ ሰፍቶ በያዝነው ዓመትም በአዊ አገዎች እና የቋራ አገዎች ተባብሶ ቀጥሏል። ጉዳቱን እጥፍ ድርብ የሚያደርገው እነዚህ መሰል ማንነት ተኮር ጭፍጨፋዎችና ማፈናቀሎች እንዳይጋለጡና የእውነት ፀሐይ እንዳይሞቃቸው ጥቃት አድራሾች ያላቸውን የሚዲያ ብልጫና መንግስታዊ መዋቅር በመጠቀም ከፍተኛ አመቃ ስለሚያደርጉ ተድበስብሰው የመቅረታቸው ጉዳይ ነው። ማህበራችን በሚመለከት ተደጋግሞ የሚስተዋለው ብዥታ በዚህ ዓመት ህግንና መርህን ተከትለን የወሰድናቸው ጠንካራ አቋሞችን በሚመለከት ነው። ማህበራችን ማስረጃን መሰረት ባደረገ መልኩ በህዝባችን የሚደርሱ በደሎች እንዲታወቁና የሚመለከተው አካል መፍትሄ እንዲወስድ በማሰብ ለአገው ህዝብ ድምፅ ሆኗል። ይህም መክረንና ዘክረን የወሰድነው አቋም በመሆኑ ከማህበሩ ስኬቶች አንዱ መሆኑን ከልብ እናምናለን። በብዙዎች ዘንድ የምሁራን ማህበር ጫና፣ የምሁራን ማህበር ሚና ከእርዳታ ሰጪ ተቋም ጋር የማምታታት ችግር ይስተዋላል። የምሁራን ማህበር ዋነኛ ጉዳይ የህዝቡን ዘላቂ ጥቅሞች ያማከለ ስራ መስራት፣ ሲሆን የእርዳታ ሰጪ ድርጅት ሚና ደግሞ በየጊዜው ለሚያጋጥሙ ወቅታዊ ችግሮች ጊዜያዊ ድጋፍ ማድረግ ነው። በመሆኑም የምሁራን ማህበሩ የአገው ሕዝብ በተለያዩ ደረጃዎች ተገቢ ውክልና እንዲኖረው የሚያጋጥሙትን የህልውና ፈተናዎች መለየት እና ግንዛቤ መፍጠር፣ ማህበረ ኢኮኖሚያዊ ጥቅሞች ይከበሩ ዘንድ እውቅና መር የሆነ መንገድ መቀየስ፣ አግላይ ትርክቶችን በመንቀስ እውነተኛ ታሪኩ እንዲወጣ ድጋፍ ማድረግ፣ የአገው ባህልና ቋንቋ እንዲጎለብት መስራት፣ አቅም ያላቸው አመራሮችን በመፍጠር ጥናትና ምርምሮችን በማድረግ እውቀት መሰነድ እና ማስተላለፍ፣ በየዘርፉ ጠንካራ ተቋማት እንዲፈጠሩ እገዛ ማድረግ ዋነኛ ተግባራቶች አድርጎ ይሰራል። በዚህ ዓመት ጉባኤ ስለ ተቋም ግንባታ አስፈላጊነትና የአገው ሕዝብ ወቅታዊ ፈተናዎች ብሎም መፍትሄዎች ምክክር የምናደርግበት፣ ስለ ማህበሩ ዓመታዊ የስራ ክንውኖችና ቀጣይ እቅዶች የምንወያይበት፣ በመጨረሻም ነባሩን አመራር በአዲስ አመራር ለመተካት ምርጫ የምናደርግበት ታሪካዊ ወቅት ላይ እንገኛለን። በመሆኑም አቅም ያላቸው ጠንካራ አመራሮች እንዲመረጡ ጥንቃቄና በኃላፊነት ስሜት እንድንመርጥ ማሳሰብ እወዳለሁ። እናስብ፣ እናቅድ፣ አቅማችን በማሰባሰብ ለተጨባጭ ለውጥ እንንቀሳቀስ። የተሳካ ጉባኤ እንዲሆን ከወዲሁ እመኛለሁ። አመሰግናለሁ።